بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? አልሐምዱሊላህ ሱመ አልሐምዱሊላህ። ኢንሻአላህ ስለ ሸዕባን አንዳንድ ቁልፍ ነጥቦችን እያየን ነው። እንደ ሙስሊም፣ እንደ አንድ የዚህ ትልቅ እምነት ተከታይ ስለ እያንዳንዱ ነገር ቢፈህሚ ሰለፊ ሳሊህ፣ በሰለፎቻችን አረዳድ ስለ እያንዳንዱ ርዕሰ ጉዳይ ተጨባጭ እውቀት መያዝ ያስፈልጋል። እንደ ሙስሊም ማለት ነው። እንዲሁ የመጣው ጎርፍ ይዞ ሊሄድ አይገባም። ከመጣው ጋር አብረን የምንነጉድ ከሆነ፣ ባጢሉን ከትክክለኛው ሱና መለየት ካልቻልን፣ ተውሒዱን ከሽርክ አበጥረን መለየት ካልቻልን፣ ቢድዓውን ከሱና አበጥረን መለየት ካልቻልን ትልቅ አደጋ ነው የሚደርስብን። ለትልቅ በሽታም ነው የምንዳረገው። ሁሌም እንለፋለን፣ ያለ ውጤት በዜሮ እንቀራለን ማለት ነው። ስለዚህ ወር ብዙ ተቀጥፏል። በተለይ ሸዕባን ላይ፣ በተለይ 15ኛውን ቀን በተመለከተ ማለት ነው። የሸዕባን 15ኛው ወደፊት በሚቀጥለው ሳምንት ላይ የሚከሰት ቀን ነው። ብኢዝኒላህ አላህ ከፈቀደ በዚያን ቀን እኛም ልንኖር እንችላለንና በመላው ዓለም ብዙ ቅጥፈቶች በዚያን ቀን ላይ ነቢዩ ዓለይሂ ሰላቱ ወሰላም ያላስተላለፉትን ያላሉትን ነገር ተግባራዊ የሚደረግበት ዕለት ነው። እንደ ሙስሊም እኛ ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ትክክለኛ መስመር ተከትለን መሄድ ግድ ይላል። አሁን ላይ ሹብሃው በዝቷል፣ ንፋሱ ሰፊ ነው። አላሁ አክበር። ቀላል ሰው አይወጣውም። የነቢዩን ዓለይሂ ሰላቱ ወሰላም ዲን፣ የሰለፎቻችንን መንሃጅ በጥርስ ንክስ አድርጎ መያዝ በጣም ከባድ ነው። አሁን ሰዓት ላይ በጣም በጣም ከባድ ነው። ብዙ ሹብሃ፣ ብዙ ውዥንብር የበዛበት ዘመን ነውና እውቀት የምንይዝበትን ማዕድ መለየት ይገባል። Group ማብዛት፣ ሸኽ ማብዛት፣ ኡስታዝ ማብዛት አይደለም። አሁን ቁም ነገሩ ከትክክለኛው የቁርአንና የሐዲስ ምንጭ ላይ የሰለፎችን አረዳድ ተግባራዊ በማድረግ መማር ላይ ነው። መማር ላይ ነው። ይሄ ነው ትልቁ ከኛ የሚጠበቀው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በእርሳቸው ላይ እንዳይቀጠፍ እንዳይዋሽ ትልቅ ማስጠንቀቂያ ተናግረዋል። አደራ ብለዋል። ነገር ግን በነቢዩ ዓለይሂ ሰላቱ ወሰላም ስም የሚቀጠፉ አያሌ ሐዲሶች አሉ። በተለይ እስኪ በዚህ በዛሬው ፕሮግራማችን የምናየው ሸዕባን ላይ የተዋሹ ውሸቶችን የነቢዩን ስም በመጠቀም ሰለላሁ ዐለይሂ ወሰለም በጣም ያሳዝናል። ብዙ ሰው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እየመሰለው ያስተላልፋል። ተጽፎ ሲያይ ለሌላው share ያደርጋል። አላሁ አክበር። ጥንቃቄ መደረግ አለበት። በተለይ በተለይ share የምናደርጋቸውን ጽሁፎች፣ ለራሳችንም ተግባራዊ የምናደርጋቸውን ትምህርቶች ሳይቀር መምረጥ አለብን። መምረጥ አለብን የምንወስደውን ትምህርት። ይሄ ትምህርት እኮ ደማችን ነው እህቶቼ። ይሄ ትምህርት እኮ ለእኛ ህይወታችን ነው። ይሄ የዲን ትምህርት ብሎ ማለት ውስጣችን እየተዘራ ውስጣችን እየበቀለ ነው። በዚያው ልክ ትክክለኛ ካልሆነ ያጠፋናል። ልክ ጥሩ ትምህርት ትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ሲሆን ውስጣችንን እንዲያለመልመው ውስጣችንን እንደሚያስተካክለው ሁሉ መጥፎ ደግሞ ውስጣችን ሲገባ ሙሉ በሙሉ ያበላሸናል ማለት ነው። ትልቅ ጥንቃቄ ያስፈልገዋል። ሐቂቃ ነቢዩ ዓለይሂ ሰላቱ ወሰላም በእኔ ላይ መዋሸት አሉ። በእኔ ላይ መዋሸት በሌላው ሰው ላይ እንደ መዋሸት አይደለም አሉ። ይለያያል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ እንዲህ አድርገዋል ያላሉትን ማለት ነው። በውሸት ሆን ብለን ባለማወቅም ራሱ አደጋ አለው። ሆን ብሎ ደግሞ ሲዋሽ በጣም በጣም አደጋው የከፋ ነው። ዑለሞች እስከ ኩፍር ያደርሳል ነው የሚሉት። ሆን ብሎ በነቢዩ ዓለይሂ ሰላቱ ወሰላም ስም መቅጠፍ፣ የውሸት ሐዲሶችን ማሰራጨት ማለት ነው። ትልቅ ትልቅ አደጋ ነው። በነቢዩ ዓለይሂ ሰላቱ ወሰላም ላይ መቅጠፍ መዋሸትና በሌላው ሰው ላይ መዋሸት ይለያያል። ነቢዩ ላይ መቅጠፍ ወይም መዋሸት በጣም ከባድ ወንጀል ነው እህቶቼ። አላህን እንፍራ፣ አላህን እንፍራ። በትክክለኛ የሐዲስ ድርሳናቶች በሰሓቦቻቸው ያልተላለፉ ሐዲሶችን ከእርሳቸው እንደመጡ ማስተላለፍ ያው ቅጣቱ እሳት ነው። መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚነ ናር ረዋሁ ልቡኻሪ። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? በእኔ ላይ ሆን ብሎ አውቆ ውሸት መሆኑን እያመነበት በእኔ ላይ የሚዋሽ ሰው መቀመጫውን እሳት ላይ ያመቻችላሉ። ያው የእሳት ነው እያሉ ነው። እሳት ላይ በእርግጠኝነት መቀመጫውን መዘውተሪያውን እያመቻቸ ነው እያሉ ነውና ትልቅ ጥንቃቄ ያስፈልገዋል። አላህን እንፍራ። ይሄንን ያክል አደጋ አለው። ይሄን ካልኩኝ እንግዲህ ሸዕባን ላይ እዚህ ትልቅ ወር ላይ ነቢዩ ዓለይሂ ሰላቱ ወሰላም ስራዎቻችን ወደ አላህ የሚቀርቡበት ወር ነው ያሉት ወር ላይ የተቀጠፉ አያሌ የውሸት ሐዲሶች አሉ። አያሌ የውሸት ሐዲሶች። እስኪ ኢንሻአላህ የተወሰኑትን ለማየት እንሞክራለን። أحاديث ضعيفة وموضوعة في فضل شهر رجب ይላል። እንግዲህ በረጀብ ትሩፋት፣ በዚህ ወር ትሩፋቶች ላይ የተቀጠፉ ውሸቶች የሚል ነው። እንግዲህ የመጀመሪያው የምናየው شهر رمضان شهر الله፣ የረመዳን ወር የአላህ ወር ነው። وشهر شعبان፣ የሸዕባን ወር ደግሞ شهري የኔ ወር ነው። شعبان المطهر፣ ሸዕባን ማጽጃ ነው። ورمضان المكفر፣ ረመዳን ደግሞ ሙከፊር ነው፣ መሰረዣ ነው የሚል ሐዲስ አለ በነቢዩ ዓለይሂ ሰላቱ ወሰላም ስም የተላለፈ። ይሄ እንግዲህ ደዒፍ ጅደን ነው፣ አልባኒ ተሕቂቅ እንዳደረጉት ማለት ነው። ይሄ ሐዲስ ብዙዎች ዘንድ የሚሰራጭ ሐዲስ ነው። ይሄ ስህተት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሐዲስ አልተናገሩትም ማለት ነው። ضዒፉል ጃሚዕ ገጽ 3411 ላይ መመልከት ይቻላል ማለት ነው። ሌላው ሁለተኛው ሐዲስ አሁንም ረጀብ ላይ የተዋሸው ነቢዩ ብለዋል ብለው خمس ليال لا ترد فيهن الدعوة፣ አምስት ምሽቶችን ዱዓ አይመለስም የሚል ሐዲስ አለ። የውሸት ሐዲስ ማለት ነው። አንደኛ أول ليلة من رجب፣ የረጀብ የመጀመሪያ ሌሊት፣ وليلة النصف من شعبان፣ የሸዕባን አጋማሽ ሌሊት ሁለተኛ፣ وليلة الجمعة የጅሙዓ ሌሊት፣ وليلة الفطر وليلة النحر يوم النحር እና እንዲሁም የዒድ ቀን ማለት ነው። በእነዚህ አምስት ምሽቶች ዱዓ አይመለስም የሚል የውሸት ሐዲስ አለ። ይሄም ሕክሙ መውዱዕ ነው። አልባኒ ተሕቂቅ አድርገውታል። ይሄም ሌላው ሁለተኛው የውሸት ሐዲስ ነው። ضዒፉል ጃሚዕ 2852 ገጽ ላይ መመልከት ይቻላል ማለት ነው። ሌላው ሶስተኛው መውዱዕ ወይም የውሸት የፈጠራ ወሬ ወይም ሐዲስ ምን ይላል? ኢዛ ካነ ለይለቱ ኒስፍ ሚን ሸዕባን፣ የሸዕባን አጋማሽ 15ኛው ሌሊት ላይ ፈቁሙ ለይለተሃ፣ ሌሊቱን ቁሙ፣ ወሱሙ የውመሃ፣ ቀኗንም እንደዚህ ጹሙ ብለዋል የሚል ሐዲስ አለ። ይሄ በጣም ትልቅ ውሸት ነው። فإن الله ينزل فيها لغروب الشمس إلى سماء الدنيا፣ አላህ ስብሓንሁ ወተዓላ ፀሐይ ልትገባ ስትል ወደ ቅርቢቷ ሰማይ ይወርዳል። فيقول ይላል፣ ألا مستغفر فأغفر له፣ አላህን ምህረት የሚጠይቀኝ የለም ወይ ምህረት የምሰጠው? ألا مسترزق فأرزقه፣ ሲሳይ የሚጠይቀኝ የለም ወይ ሲሳይ የምሰጠው ይላል አሉ። ألا مبتلى فأعافيه፣ የታመመ የለም ወይ የማድነው? ألا سائل فأعطيه፣ ألا كذا ألا كذا حتى يطلع الفجر፣ እንዲህ እንዲህ እያለ ፈጅሩ ጎህ እስከሚቀድ ድረስ ይቆያል የሚል ሌላው የውሸት ሐዲስ ነው። በ15ኛው የሸዕባን ሌሊት ላይ ማለት ነው። ይሄም መውዱዕ የሆነ ሐዲስ ነው። ሱነን ኢብኑ ማጅህ፣ ደዒፉል ጃሚዕ የሱነን ኢብኑ ማጅህ ላይ እዛ ላይ ረቅም 1388 ላይ ማየት ይቻላል ማለት ነው።
ሌላው አራተኛው ሻዕባን ላይ የተቀጠፈ ውሸት ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ስም ኢዛ ካነ ለይለቱ ኒስፍ ሚን ሻዕባን፣ የሻዕባን 15ኛው ቀን ምሽት ሌሊት ላይ ማለት ነው። የግፊሩ ላሁ ሚን ዙኑቢ አክተሩ ሚን ዐደዲ ሸዓሪ ገነሚን። አላሁ አክበር። ይሄ ሌላው ውሸት ነው። መውዱዕ የሆነ ደዒፍ የሆነ ሐዲስ ነው ማለት ነው። ይሄም አላህ ስብሓነሁ ወተዓላ በሸዕባን አጋማሽ ሌሊት ላይ ማለት ነው ወንጀልን ይምራል ከእንስሳቶች ፀጉር የበዛ ቢሆን እንኳ ማለት ነው። አላሁ አክበር። ይሄንን ነቢዩ ዓለይሂ ሰላቱ ወሰላም ፈጽመው አላሉትም ማለት ነው። የሚያታልሉንን እኛን ቢድዓ ላይ እንድንወድቅ ነቢዩ ዓለይሂ ሰላቱ ወሰላም ላይ እንዲህ አይነት ነገሮች ይለጠፋሉ፣ እሳቸው ያላሉትን ማለት ነው። ብዙ ሰው ገጠር አካባቢ ላይ ብዙ ሰው የሚሸወደው እንዲህ አይነት የውሸት ሐዲሶች እየተፈበረኩ ስለሚለቀቁለት ነው። ይህን ነገር እኛ ቤተሰቦቻችንን ማስተማር ፈጽሞ ነቢዩ ዓለይሂ ሰላቱ ወሰላም በልዩነት 15ኛዋን የሸዕባንን ሌሊት ቀኗ በዒባዳ ቀኗ በጾም ሌሊቱ በዒባዳ በተለየ ሁኔታ እንድትከበር አላዘዙም። ያች ግን ትልቅ የቢድዓ ቀን እንድትሆን የሚፈልጉ አካላቶች በነቢዩ ዓለይሂ ሰላቱ ወሰላም ስም እየቀጠፉ እየዋሹ ሰዎችን የቢድዓ አካላት ያደርጋሉ ማለት ነው። ብዙ ሰው የነቢዩን ዓለይሂ ሰላቱ ወሰላም ትክክለኛ ሐዲስ ስለማያውቅ ስለማይማርና የሚተላለፍለትን እውቀት ብዙ ጊዜ ስለማያዳምጥ እንዲህ አይነት አፈ ታሪኮች ላይ የመውደቅ እድሉ ሰፊ ነውና ይሄን ነገር ፈጥነን ማስተማርና መከላከል ያስፈልጋል ማለት ነው። ሌላው አምስተኛው የውሸት ሐዲስ የጠሊዑ ላህ ዐዘ ወጀለ ኢላ ኸልቂሂ ለይለተ ኒስፍ ሚን ሸዕባን፣ የሸዕባን አጋማሽ 15ኛው የሸዕባን ለይል ላይ አላህ ስብሓነሁ ወተዓላ ወደ ፍጡራን ይዘልቃል ብቅ ይላል አሉ። ፈየግፊሩ ሊዕባዲሂ ኢለ እትነይን፣ ለሁለት ሰዎች ሲቀር ለሌላው ምህረት ያደርጋል ይላል ይሄ የውሸት ሐዲስ። የመጀመሪያው መሻሒኑ ወቃቲሉ ነፍስ፣ ሁለቱ ሸዲዱል ሒቅዲ ወልዓዳወቲ ማለት ነው። መሻሒን ማለት ኃይለኛ ምቀኛ የሆነ ሰውንና ነፍሰ ገዳይን ሲቀር ሌላውን ይምራል ብለው ይሄንን የውሸት ሐዲስ እንደዚሁ ለቀዋል ማለት ነው። ይሄም የሐዲሱ ሑክም ደዒፍ ነው። አልባኒ ተሕቂቅ አድርገውታል። አተርጊብ ወተርሂብ በተባለ ኪታብ ገጽ 621 ላይ ማለት ነው። ቅጽ 1 ሙጀለድ 1 ላይ በጣም ብዙ የውሸት ሐዲሶች አሉ ማለት ነው። መጠንቀቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ነገር ተናግረውታል ወይ? በተለይ ብዙ ሰው የሚቀባበላቸው የውሸት ሐዲሶች አሉ በጽሁፍ። አንዱ group ላይ ይለቀቃል። ከዚያ group እኛ እንወስድና ወደ ሌላው ሰው የምናሻግራቸው ብዙ ጥፋቶችን ያዘሉ፣ ብዙ የቢድዓ ስራዎችን ያዘሉ ብዙ ጽሁፎች አሉና ጥንቃቄ መደረግ አለበት። በአጠቃላይ እንግዲህ ዋና ዋናዎቹን ለማቅረብ ያክል እንግዲህ ይህን ይመስላል ማለት ነው። ከዚህም የበለጡ አያሌ ውሸቶች አሉ ማለት ነው። በእያንዳንዱ ርዕሰ ጉዳይ ላይ የኢስላም ጠላቶች፣ የቢድዓ አቀንቃኞች የነቢዩን ዓለይሂ ሰላቱ ወሰላም እውነተኛ አስተምህሮ የሰለፎቻችንን መንሃጅ ለማጠልሸት ብዙ እንቅስቃሴዎችን አድርገዋል። የእስልምና አካል ያልሆኑ አያሌ ባዕድ ነገሮችን የሱና አካል በማስመሰል የሰገሰጉበት ሁኔታ ነው ያለው። ያንን ደግሞ ታላላቅ የእስላም ሊቃውንት አበጥረው ያወጡበት ሁኔታ ስላለ እባካችሁን እውቀት የምንይዝበትን ማዕድ ጥንቃቄ እናድርግ። ሐያታችን ህይወታችን የሚበላሸውና እዚያ ላይ ሁላችሁንም አደራ አደራ ነው የምለው። በተለይ በተለይ በማናቀው ነገር ላይ መፈትፈት ብሎም ያን ነገር ማስተላለፍ ብሎም ትክክል ነው ብሎ እውነት ነው ይህን ነቢዩ ዓለይሂ ሰላቱ ወሰላም ተናግረውታል እያሉ ያለምንም እውቀት ያለምንም ተጨባጭ መረጃ ፊት ቆሞ ያን ነገር ዋና አቀንቃኝ መሆን ትልቅ ዋጋ ያስከፍላልና እንደ ሙስሊም እዚህ ላይ ሁላችንም ጥንቃቄ እንድናደርግ መልእክቴ ነው። እንግዲህ ኢንሻአላህ የሸዕባን በተመለከተ፣ እንግዲህ ሸዕባንን የተመለከተ የውሸት ሐዲሶች በጣም ብዙ ናቸው። ካለን ጊዜ አንጻርና እጅግ አስፈላጊዎቹን ይህን ያክል ለመጥቀስ ሙከራ አድርጌያለሁኝ። ወላሁ አዕለም፣ አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ፣ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።